ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ 3 መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን 3 ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።
ይህ አዋዜ ሰበር ነው። አዋዜን like፣ share፣ subscribe አድርጉም። በዩክሬን ጦርነት ፍመትና ስጋት ልቧ በፍርሃት ለተሰቀዘው ዓለማችን የጠመጠሙ የበህተውና የጽድቅን በትር እንደያዙ ካህን አዳኝ ሆነው የታዩት ተመራጭ ፕሬዚደንት ዶናልድ ትራምፕ እርምጃቸው ምን ነው ዘገየ? በአሜሪካ መራሹ ኔቶና በአንድ ለእናቱ የሩሲያ ኃያል ቭላዲሚር ፑቲን ሩሲያ መካከል የኒውክሌር ምላጭ ሳይሳብ በፊት እንዲደርሱ ተስፋ የጣለባቸው ዶናልድ ትራምፕ አገር አማን ብለው በማላንጎ ቤተ መንግሥታቸው ካቢኔ ያቋቁማሉ፣ የሹመት እጅ መንሻ ይቀበላሉ። ትራምፕ ተስፋ የጣልንባቸው አዳኝ ወይስ እንዲያው ሐሳዊ መሲህ? ምክንያቱም የዩክሬን ጦርነት point of inflection ያሉት ተሰናባቹ ፕሬዚደንት ጆ ባይደን በመጨረሻው ሰዓት የሳቡት ካርታ አጅሬ ትራምፕ ዋይት ሃውስ ገቡም አልገቡም ለውጥ ማያመጣ የተለኮሰ ዓለም ሊያስረክባቸው አፋፍ ደርሰዋል። ተላላው ትራምፕ አሁንም ከምድራችን ቁጥር አንድ ቢሊዮነር መስክ ጋር መለያየት መነጣጠል አቅቷቸው ገለጻና ድርጊታቸው የቀጣዩ የተስፋ ሥልጣናቸውን በወርቅ የተሸለመ ፈረስ ዳንግላሳ ማስገር ብቻ ሆኗል። በዩክሬን ጦርነት የግንባር ሥጋ የሆነችው የፖላንድ ጠቅላይ ሚኒስትር ዶናልድ ታስክ አሬ ሰሚ አለህ፣ ጦርነቱ ወሳኝ ምዕራፍ ገብቷል ሲሉ ዓለምን አስጠንቅቀዋል። ከፍተኛ የእንግሊዝ የጦር ጄኔራል ራሽያ እልፍ ብላ ሌላ የምስራቅ አውሮፓ አገር ብትወጋ ወይም ብታጠቃ የዕለት ዕለት ሳይውል ሳያድር የእንግሊዝ ሰራዊት የተወረረችውን አገር ጦር ሜዳ ላይ በሙሉ ኃይሉ ተሰልፎ ግንባር ለግንባር ይላተማታል ሲሉ የተፈጠረውን ግለትና ፍመት የለካ መግለጫ ሰጥተዋል። ሌተና ጄኔራል ሮብ ማጉዋን ይባላሉ። የእንግሊዝ መከላከያ ከፍተኛ የጦር አዛዥ ናቸው። ለአገራቸው ፓርላማ ነው ትናንት የተናገሩት። አውሮፓን ብርክ ውስጥ የጣለውና የፍጥጥሙ ሰዓት ምዕራፍ ቀረበ ያሰኘው ምጣት ምንድን ነው? ከእሱ እንጀምራለን። የመጀመሪያው መጀመሪያ አባባሽ ፕሬዚደንት ጆ ባይደን ባለቀ ሰዓት የበቅሎ እርግጫ ውሳኔያቸው ዕጣ ፈንታዊ የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ሲለማመኑ የኖሩትን አንድ ጥያቄ በይሁንታ መመለሳቸው ነበረ። 300 ኪሎ ሜትር በሚመታው አታካም ሚሳኤላችን ተጠቅመህ ራሽያን በላት ሲሉ መፍቀዳቸው ተዘገበ። የ45 ዓመቱ የጥንቱ ዋዛ ፈዛዛ የአሁኑ መራራና ገታራው ዘለንስኪ የተሰጣቸውን ፍቃድ ለመጠቀም ከ48 ሰዓት በላይ አልወሰደባቸውም ነበረ። አንዲት የራሽያ የድንበር ግዛት ውስጥ 100 ኪሎ ሜትር ወደ ውስጥ ጠልቆ የጥይት ማከማቻ ያሉትን ኢላማ አበራየው ሲሉ አስታወቁ። በዚህ መታወት ግን አላሉም ነበረ። ራሽያም ዘለንስኪ እንዳታደርጉት ብለን ማስጠንቀቂያ የሰጠንበትን አታካ ሚሳኤልን በመጠቀም ግዛታችን ላይ ተኮሱ። ሚሳኤሎቹ ስድስት ነበሩ። አምስቱን መተን ስንጥላቸው አንዱ በአየር መከላከያችን ቢጨረፍም ጉዳት ሳያገኙ ቀርቶ ኢላማው ላይ በማረፍ እሳት ቢያስነሳም ያለ ብዙ ጉዳት ወዲያው ጠፍቷል ስትል አስታወቀች። ይህን ተከትሎ ለእንዲህ አይነቱ ጥቃት የኒውክሌር ምላሽ ልትሰጥ እንደምትችል በተሻሻለው የኒውክሌር አጠቃቀም መርኋ ያስገነዘበችው ራሽያ ቁጣ በታላቅ ፍርሃት ተጠበቀ። ግን ወፍ የለም። የልብ ልብ የተሰማቸው ቮሎዲሚር ዘለንስኪ ለጥቀው እንግሊዝና ፈረንሳይ ሰራሽ በሆነው ስቶርም ሻዶ ራሽያን የለተሙ መሆናቸውን ሞስኮ አስታወቀች። አሁንም ወፍ የለም። አንድ ለእናቱ የሩሲያው ኃያል ቭላዲሚር ፑቲን የዝምታ ሰጥቶ ገብተው ጭጭ አሉ። የሰውየው ጭጭታ ሁሉም በየራሱ መላምት የሚለውን እንዲል ዕድል ሰጠ። ነገር ግን ፑቲን ታሪካዊ ጸራቸው ቮሎዲሚር ዘለንስኪ አሜሪካ አታካምን ተጠቅመው ራሽያን ያነቡጩ የሚል ፈቃድ ሰጥታወታለችን ተብለው በጋዜጠኞች ሲጠየቁ የሰጡትን የስላቅ ምላሽ የ71 ዓመቱ የቀድሞ ኬጂቢ መኮንንና የፈረሰው ሶቪየት ኅብረት ተጸጻች ቭላዲሚር ፑቲን ልብ ብለው ያደምጡ እንደነበረ ማንም አልጠረጠረም ነበረ። ዘለንስኪ ይፈቀድ አይፈቀድ ቃላት ሳይሆን ሚሳኤሉ ራሱ ይናገራል ሲሉ ተቀኙ። ቃላት ሳይሆን ሚሳኤሉ ራሱ ይናገራል የምትለዋ ድል አድራጊነት ያረገዘች ሐረግ ፑቲንም የራሳቸው ስትራቴጂክ ምላሽ እንድትሆን ተጠበቡባት። ኦሬሽኒክ በአማርኛ የለውዝ ዛፍ የሚል ስያሜ ባለው አዲስ የተፈበረከና በሙከራ ወይም ሙከራውን ያላጠናቀቀ የመካከለኛ ርቀት መቺ ሚሳኤል ትናንት ሐሙስ ተኮሱ። የለውዝ ዛፍ ተምሳሌቱ ቦሊስቲክ ሚሳኤል አፍንጫው ላይ ወደ የራሳቸው ኢላማዎች የሚተፋተፉ በርካታ አረሮችን ጭኖ የሚበርቅ ምጽአተ ሞት ነበረ። በፈረንጅ አፍ ማች 10 ከድምፅ ፍጥነት 10 እጥፍ የሚከንፍ ነፋስ ነበረ። ከምዕራባዊ ሞስኮ እንደተተኮሰ በምን ፍጥነት የዩክሬኗን ድኒፕሮ ከተማ አንድ ወታደራዊ ኢንዱስትሪ ተቋም ላይ ደርሶ ከተለያየ angle ወይም አቅጣጫ እንደ ወፍጮ በወቀሯት በርካታ የመደበኛ ፈንጂ አረሮች እንደ ወቀራት ለማወቅም ሆነ ለመናገር ዘለንስኪ ጊዜም ትንፋሽም አላገኙም ነበረ። ሚሳኤሉ ሦስቱን ከባቢ አየራችንን ንብርብር አፈትልኮ በመውጣት ህዋ ወይም ገዋ ውስጥ ከገባ በኋላ ወደ ኢላማው ያቆለቆለበትን ፍጥነት ሲናገሩ በአግራሞት አፍ ያስይዛል። 15 ደቂቃ ብቻ በአንድ ሰዓት ጊዜ ውስጥ 13,000 ኪሎ ሜትር ፉት የሚል ብርቅታ። ከአዲስ አበባ ተነስቶ በቀጥታ ዋሽንግተን ለማረፍ 13 ሰዓት የሚፈጅበት እኔ ነኝ ያለ ቦይንግ ከዚህ የራሽያ የሚሳኤል አናጢዎች ኦሬሽኒካ ካሉት ጋር ፍጡነ ድምፅ ጋር ይወዳደር ቢባል ቦይንግ ኤሊ ነው። ምክንያቱም ኦሬሽኒካ ከአዲስ አበባ ዋሽንግተን ለመድረስ አንድ ሰዓት ብቻ ይበቃዋልና። ዩክሬን ከምዕራባውያን የተለቀተቻቸውን የሚሳኤል ጋሻ ጃግሬዎቿን ሁሉም ይጠብቋት ዘንድ አደራ የሰጠቻቸውን የዩክሬን የሰማይ ክልል ምን ጥሶ እንደገባና የት እንደወደቀ እንኳ ለማወቅ አልቻሉም ነበረ። እንኳን ተተኩሰው ሊከተሉትና ሊያደባዩት ቀርቶ። ይህ አዲስ ስሪት የመካከለኛ ርቀት መቺ ፍጡነ ድምፅ hypersonic ፑቲን ከተኮሱ በኋላ በሰጡት መግለጫ እንደነገሩን 3000 ኪሎ ሜትር መወንጨፍ የሚችል መካከለኛ ርቀት መቺ ሚሳኤል ነው። ትናንት ዩክሬን ላይ ከተተኮሰበት ምዕራብ ራሽያ አንስቶ ሲለካ አንድም አውሮፓዊ የኔቶ አባል አገር ከዚህ ምጽአተ ሞት ሚሳኤልና በየራሳቸው ወደ ታለመላቸው ኢላማ የሚነጉዱ ፍጡነ ድምፅ አረሮች ውጪ አይደሉም።
ከኔቶ መካከል ከዚህ ሚሳኤል የሰዓት በላ ውጭ የሆነችው ዩናይትድ ስቴትስ አሜሪካ ብቻ ነች። በሙከራ ላይ ያለውና ጉብዝናውን በዩክሬን ላይ ያስመሰከረው የለውዝ ዛፍ ይሄ ርቀቱ ወደ 5000 ኪሎ ሜትር ሊራዘም እንደሚችልም በዕቅድ የተያዘለት እንደሆነ ሰምተናል። እንዲህ አይነት የኒውክሌር አረሮችን ችቦ አፍንጫው ላይ ገጥሞ በቅጽበትና በቅስፈት መካከል በሆነ ፍጥነት የሚደርስ ሚሳኤል ከራሽያ በስተቀረ ማንም የለውም። ድፍን አውሮፓ አሜሪካንንም ጨምሮ የዚህ አይነት ሚሳኤል ባለቤት አለመሆን ብቻ ሳይሆን ማቆሚያው አየር መቃወሚያ ቴክኖሎጂም የላቸውም። ትናንት ቭላዲሚር ፑቲን የዩክሬኗን ድኒፕሮ ከተማ ከተለያየ angle በመደበኛ ፈንጂ አረሮች ኩርኩም ጢባ ጥቤ የተጫወቱባት ለመልእክት ነበረ። ይድረስ ለቅርቦቹ የአውሮፓ ጠላቶቼና ለሩቋ ባላንጣዬ ዩናይትድ ስቴትስ አሜሪካ የሚል መልእክት። በእርግጥም ምዕራባውያኑ ከዚህ ሚሳኤል ከለላ የሌላቸው የተነዳደለ ጣራ መሆናቸውን አምነዋል፣ ሰግተዋል። ለጥቆ ይህ ሚሳኤል ወደ አንድ አቅጣጫ ሲበርቅ ምዕራባውያኑ የኒውክሌር አረሮች ነው ወይስ መደበኛ ፈንጂዎችን የጫነው ብለው ማማተብ ብቻ ነው የሚችሉት። እንዲህ አይነቱን ሚሳኤል አንዴ መሬት ከለቀቀና ሰማየ ሰማያት ለመግባት ጉዞ ከጀመረ በኋላ ማቆም የማይቻል ስለሆነ ብቸኛው መከላከያ ሳይተኮስ በፊት ማውደም ነው። ይሄን ለማድረግ ደግሞ ሩሲያ ቀጥላ ስተኩሰው አፍንጫው ላይ የጫነቻቸው አረሮች ኒውክሌር መሆን ወይም አለመሆናቸውን ማረጋገጥ ሊያስፈልግ ነው። ለማረጋገጥ የሚያስችሉ ሁኔታዎች ባልተቻሉበት ሁኔታ እንዲተኮስ መፍቀድ ራስን ለድንገተኛ የኒውክሌር ጥቃት አጋልጦ የመፍዘዝ ያህል ነው። ኒውክሌርም ጫነ አልጫነም ምርጫችን ማውደም ብቻ ነው ብለው እርምጃ እንውሰድ ቢሉ ደግሞ ሦስተኛውንና ምናልባትም የመጨረሻውን የሰው ልጆች ጦርነት በገዛ እጃቸው ለኮሱ ማለት ይሆናል። በዚህ ቁስላቸው ላይ ጨው የነሰነሰው የቭላዲሚር ፑቲን የትናንት መግለጫ ማንም እና የትኛውም አገር እንዲህ አይነት መሳሪያ የለውም ብለዋል። መግለጫውን ወይም የምሥራቹን የነገሩት ለሀገራቸው የመከላከያ አመራሮችና የብሔራዊ ደህንነት ምክር ቤታቸው አባላት ነበረ። ይህ አዲሱ ሚሳኤላችን ከገጠሙን አዳዲስ ስጋቶች አንጻር ማለፊያ መፍትሔ ነው ብለዋል። ማንም የማያቆመው መንገዱን የማይዘጋበት ሚሳኤል ነው። ለቀጣዩ ተልእኮ ጥቅም ላይ እናውለው ዘንድ ግምጃ ቤታችን ሙሉ ነው ሲሉ ተንሰራፍተዋል። የአውሮፓና የአሜሪካ ተስፋ ግን ራሽያ የዚህ የሰቆቃ በትሯ ገና በሙከራ ደረጃ ላይ ያለ ስለሆነ ራሽያ ብዙ ክምችት የላትም የሚል ተስፋ ወይም እምነት ወይም ቀቢጸ ተስፋ ነው። ዩክሬን ራሷ አሜሪካንም ከስድስት ወይም ከአምስት በላይ የሌላትን በምህጻረ ቃል ታድ ተብሎ የሚታወቀውን ጸረ ቦሊስቲክ ሚሳኤል መከላከያ ሳይውል ሳያድር በፍጥነት ይሰጠኝ አሊያም መለስተኛው ጸረ ቦሊስቲክ ሚሳኤል ፓትሪዮትን አቅም እናጎልብት እያለች ነው። የኔቶ አባላት የፊታችን ማክሰኞ በሚኖራቸው ስብሰባ ቭላዲሚር ፑቲን ለሰነዘሩብን ማስፈራራት በፍርሃት ሳይሆን በልበ ሙሉነት ምላሽ የምንሰጥበት መንገድ መፈጠር አለበት ሲሉ የኔቶ አባሏ ሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን ግን የለም እንደሱ አይደለም በማለት ተለይተዋል። የቭላዲሚር ፑቲንን ማስጠንቀቂያ ያለምንም የቅኔ ጨዋታ በፊት ለፊት በቀጥታ በሰሙ ብናዳምጥ ይሻለናል ብለዋል። ይህ አዋዜ ነው። ኢሳያስ፣
ከትንታኔህ እንደምንረዳው ከሆነ ውጥረቱ ከጊዜ ወደ ጊዜ በጣም እየጨመረ ነው። የሚገርመው ግን የፈረንሳይና የእንግሊዝ አቋም ነው። በተለይ እንግሊዝ አሁን በተጨባጭ እየተናገረች ያለችው ሶስተኛውን ዓለም ጦርነት ለመለኮስ በጣም የተፋፋመ ሁኔታ ውስጥ ነው ራሷን እየከተተች ያለችው። ከኔቶ በተለየ መልኩ ወይም ከሌሎቹ የኔቶ አባላት በተለየ መልኩ እንግሊዝ በዚህ መጠን ወደ ጦርነት ውስጥ ለመግባት የሚያነሳሳት የተለየ ነገር አላት? ሁለተኛው ጥያቄ ደግሞ የአሁኑ ቦሊስቲክ ሚሳኤል game changer ነው ማለት እንችላለን?
Well, game changer አይደለም ብለዋል እነሱ። ሌላ ምዕራፍ የከፈተ ከባድ አደጋ የጋረጠ መሆኑን ቢቀበሉም ግን ያው እንደሚባለው game changer ነው አላሉም። ቀደም ሲል ላቀረብከው ጥያቄ እንግሊዝ ብቻ አይደለችም ይህ አቋም ያላት። የጀርመኗ ውጭ ጉዳይ ሚኒስትር በዚህ ሚሳኤል ያልሰጋ የለም። የጀርመኗ ውጭ ጉዳይ ሚኒስትር በበኩላቸው በሰጡት መግለጫ ማስቦካት የቭላዲሚር ፑቲን ልምዱ ነው። በአስፈራርቶና አሸማቆ አስጎንብሶ ለማስኬድ የሚፈልግ ሰው ነው። ለዚህ ልንሰጠው የሚገባው ምላሽ በመጋፈጥ ነው። ዩክሬንን ለመታደግ ከመቼውም ጊዜ የበለጠ ርብርብ ማድረግ አለብን የሚል አስተያየት ነው የሰጡት። እና እንደው ምን አሉ? እስካሁን ድረስ ጀርመን ፈራ ተባ ያለችበትን ባለፈው ይህን አንስተናል ታውቃለህ። ቶረስ የሚባለውን 500 ኪሎ ሜትር ርቀት የሚመታ ከነ አታካም ከነ ስቶርም ሻዶ በላይ almost የስቶርም ሻዶውን 2 እጥፍ፣ የስቶርም ሻዶውን እጥፍ ያክል የሚሄድ፣ ከጦር አውሮፕላን ላይ የሚተኮስ፣ ማንኛውንም ጠንካራ ምሽግ መሬት በጥልቁ የተቀበረና በአርማታ የተገደገደን ተቋም ዱቄት ማድረግ የሚችል ሚሳኤል መስጠት አለብን ወደሚል ነው የሄዱት። አየህ፣ አሁን እዚህ ጋር የሃንጋሪው ጠቅላይ ሚኒስትር ይህንን የቃላት ጨዋታ እናቁመው፣ ቭላዲሚር ፑቲን ማስጠንቀቂያ እየሰጡ ነው። ይህንን መሳሪያ የምዕራባውያንን መሳሪያ ተጠቅማ ዩክሬን እንድትመታን እንዳትፈቅዱ በማለት ማስጠንቀቂያ ሰጥተዋል። ማስጠንቀቂያውን ለምን አናዳምጣቸውም? ከማስጠንቀቂያው ጀርባ ምን አለ ብለን ለምን እንሄዳለን? ለምን ቅኔ እንጫወታለን? የፊት ለፊት ትርጉሙን እንውሰድ። አያደርጉትም፣ bluffing ነው፣ ሲያስቦኩ ነው። ለምን እንዲህ አይነት ነገር ውስጥ እንገባለን? በቀጥታ የሚሉትን ነገር at face value ለምን አንሰማውም? ከዛ አንጻር ለምን ውጥረቱን ለማቆም የሚያስችል እርምጃ አንወስድም? በማለት እየተናገሩ ነው ያሉት። በአንጻሩ የፖላንድ ጠቅላይ ሚኒስትር ግን ጎበዝ፣ ይሄ ነገር በቃ ከእጃችን እየወጣ ነው፣ አሁን ወደ አንድ ነገር ውስጥ የምንገባበት ሁኔታ ውስጥ ያለ ነው የሚል ነው ያለው። አየህ፣ ስለዚህ አሁን ይሄ ባለበት ሁኔታ ሶስተኛ ዓለም ጦርነትን አስቀራለሁ ብለው ምርጫው ላይ ድምፅ ሲያሰሙ የቆዩትና እንዳልሞትም የታደገኝ አምላክ ዓላማ አለው ሲሉ የነበሩ ዶናልድ ትራምፕ ግን አትሰማቸው ምንም። በዚህ ሁሉ ዜና ስታነብ ብትውል እሳቸው ማርላንጎ የሚባለው ቤታቸው ውስጥ ልጄን አምባሳደር አድርግልኝ፣ እዛ ኮሚሽነር ቦታ ላይ ስጥልኝ፣ እዛ የሚሏቸውን በግና ማር ይዘው የሚመጡ ምንድን የሚባለው እጅ ነሺዎችን እያስተናገዱ ነው ያሉት። ከዚህ ከቢሊዮኔሩ ጋር ተጣብቀው ስለ ጨረቃ ነው የሚያወሩት። በእውነት ነው የምነግርህ። ምንም አይነት ድምፃቸው አይሰማም። Basically የተለኮሰ ዓለም ሊቀበሉ he can do nothing እና personal የሚገርም ነገር ነው። እና ይመስለኛል አሁን የእንግሊዙ ጠቅላይ ሚኒስትሩን ማናቸው ወደ አሁን አሜሪካ በመሄድ ከዶናልድ ትራምፕ ጋር ይነጋገራሉ የሚል ነገር ያየው መሰለኝ ቅድም። ስለዚህ አሁን ትራምፕ January 25 ስለሚጠብቃቸው ርችት ነው እያሰቡ ያሉት። ነገር ግን ነገሮች እየከፉ ነው እየሄዱ ያሉት። ስለዚህ አሁን ማክሰኞ የኔቶ ስብሰባ አለ። እዛ ላይ ነገሩን የበለጠ የሚያጦዝ ነገር ነው። አሁን ይሄ ለምሳሌ ምን መሰለህ የዚህ ሚሳይል አደገኛነቱ አንደኛ የፍጥነቱ ብቻ አይደለም፣ ተጠቅሞ ጥቅም ላይ ውሎ አያውቅም። በርካታ የጦር ጫፎችን በአንድ ጊዜ ተሸክሞ የሚሄድ ሚሳኤል theoretically ወይም የተለያዩ ሀገሮች አላቸው። አሜሪካም አላት በራሷ፣ ጥቅም ላይ ውሎ ግን አያውቅም። ሁለተኛ ይሄ እንዲህ አይነት hypersonic በሰዓት 13,000 ኪሎ ሜትር የሚፈተለክ ማሽን የመጀመሪያው ነው በአይነቱ። ስለዚህ አሁን ለምሳሌ በትክክል የደረሰውን ጉዳት አሁን እንትና እየነገረችን አይደለም ዩክሬን፣ ይህ ምዕራባውያን የሚሉት ነው። ሰማያው ላይ ደርሶ ማለት ነው በሚሳኤሉ በነዛ ጭኗቸው በመጣው የተለያዩ አረሮች ከተለያየ angle ነው የተመታው። ያ ተቋም aerospace ተቋም ነው የተመታው angle ኡ። Basically የሚሳኤሉ ስሪት ራሱ ለኒውክሌር አረር ነው። አሁን ለዚህ ተልእኮ ብቻ መደበኛ ፈንጂ ስለገጠሙበት ብቻ ነው። ይሄንን ሚሳኤሉን ለመምታት አንድ ጸረ ሚሳኤል መተኮስ አለብህ ብትችልም እዛ የያዛቸውን ደግሞ በራሳቸው ወደ ኢላማቸው መሄድ የሚችሉ አረሮችን ደግሞ ለእያንዳንዳቸው አንዳንድ ሚሳኤል ያስፈልጋል ማለት ነው። ሁለት ሶስት ጊዜ ነው ሞክራ ነው ልትመታቸው ብትችል እንኳ። አየህ፣ በአንድ ሚሳኤል የሚፈጥሩብን challenge ተመልከተው። በአንድ ሚሳኤል 10 የተለያየ ቦታ የሚመቱ 10 አረሮች ይዞ የሚመጣ ኒውክሌር ቢሆንስ ኖሮ ነው አሁን ምዕራባውያኑ ያሉት። አሁን ነገስ ፑቲን ድጋሚ ሲተኩሱት መደበኛ ፈንጂ ከማድረግ ይልቅ ቢያደርጉ የመጀመሪያ ጥቃት ሰለባ ሆነን አይደለም ወይ? እንዲህ አይነቱን ሚሳኤል ምድር ከለቀቀ በኋላ ልታቆመው እንደማትችል ዋስትና የለህም። ስለዚህ መመታት ያለበት ከመተኮሱ በፊት ነው። ይሄን እናደርጋለን የሚል እርምጃ ብትወስድ ቅድም እንዳልኩ ዓለምን በሳት ትለኩሳለህ ማለት ነው። ያ ዶናልድ ትራምፕ ምንድን ይሄ በከዘራ ነገር የሚመቱት ነገር ምን ይባለው? ጎልፍ ሲመቱ ነው የሚውሉት። It's really terrible። እና አሁን ያለው ሁኔታ ይሄ ነው። በነገራችን ላይ አድማጮችን ይቅርታ መጠየቅ እፈልጋለሁ። እንግዲህ ዜናዎች ሲመጡ ከተለያየ ምንጭ ነው የምንወስደው። መጀመሪያ ላይ አይገለጥም። አንዱ ይሄን ይመስለዋል፣ ሌላው ሌላ source ጠቅሶ እንደዚህ የተለያየ ነገር ይባላል። እና ይሄንን ሚሳኤል መጀመሪያ ላይ በሶቪየት በአሜሪካ ምንድን ነው በሶቪየት ህብረት የጦር መጋዘን ውስጥ የነበረ እንደነበረ አድርገን ነው ያየነው። ያ ፈጽሞ ስህተት ነው። አድማጮቻችን ይቅርታ እንጠይቃለን። ይሄ አዲስ መሳሪያ ነው። መሳሪያው አዲስ የተፈበረከ ረጅም ታሪክ አለው። አሜሪካ ጀርመን ላይ በ2026 እጠምደዋለች ካለችው መካከለኛው ርቀት ሚሳኤል S something የሚባል ከሱ ውሳኔ አንጻር ራሽያ ለዛ ምላሽ የራሽያ ሳይንቲስቶች የፈበረኩት ነው እና ገና በሙከራ ላይ ያለ የሙከራ ደረጃውን እያጠናቀቀ የሚገኝ አዲስ መሳሪያ ነው። ቭላዲሚር ፑቲን እንደዚህ አይነት በርካታ ሚሳኤሎች አሉን ብለዋል። አዲስ በሙከራ ላይ ያሉ even strategic ሆኑ። ይሄኛው የመካከለኛ ርቀት ነው። Tactical ከሚባሉት ሚሳኤሎች ውስጥ ነው፣ strategic አይደለም። እና በ strategic ደረጃ የሚጠቅ ሌሎች ሚሳኤሎችም አሉን ብለዋል። አየህ፣ ይሄ መሳሪያ የዩክሬንን ጦርነት አፍሟል። በነገራችን ላይ በነገው ዘገባችን ላይ በምስራቅ ጦር ግንባር ላይ የፖክሮቭስክ አቻ የሆነችውን ከተማ የራሽያ ጦር በቁጥጥር ስር ማግባቱ ዛሬ ተዘግቧል። በፍጹም በፍጹም መሬት ላይ በሚደረገው ውጊያ የራሽያን ጦር ማስቆም አልተቻለም። ዩክሬን totally እየተፍረከረከች ነው ያለችው። እና ዜናው በአጠቃላይ ይሄ ነው። ኢሳያስ፣ ለዛሬ ይበቃል። በዚሁ አድማጮች አዋዜን like፣ share፣ subscribe ያድርጉ። እንደዚሁም በ Super Thanks ማገዝ ይችላሉ። ከዜና ዝግጅቶቻችን ጋር የማስታወቂያ ደንበኞቻችን መልእክትም መጀመሪያ ላይ በመተላለፉ ከመበሳጨት ይልቅ የአዋዜ ቤተሰቦች በመሆን እንድትቀበሉት እናሳስባለን።
አለም መልካም አዳር።
መልካም አዳር።
ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። በ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን ሶስት ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።